አንዷ ከቁጥር ጎደለች አሉ። በኸይር ስራ ካገኟቸው እህቶቼ መካከል ብዙ ስምና ዝና ያላት፣ ኤምባሲ ድረስ በመሄድ ጉዳዮችን የምታስፈጽም እህታችን መሲ ሕይወቷ ማለፏን በመርዶ ሰማን። ማታ ሲነገረኝ ቀልድም መስሎኝ ነበረ። ከነጋ በኋላ ግን ብዙ ቦታዎች ለማጣራት ሞክሬ እውነት ነው አሉኝ። ቅን ነበረች። በተለይ ለስደተኛው ፓስፖርትን በተመለከተ፣ ብዙ የቅጥር ስራንም በተመለከተ ኤምባሲ ድረስ እየሄደች የተጨቆኑትን የምትሟገት ነበረች። በቅርቡም የሞት ፍርድ ተፈርዶባት በነበረው በሌላ ጉዳይ ላይ ራሱ ትልቅ አስተዋጽኦ ስታደርግ ነበረ። እንዲህ
ወይኔ ሞት በቃ እንዲህ ነው። እኛ ግን እኛ የሰው ልጅ ስንባል ማለት ነው ሞት ሁሌም አዳዲስ ይሆንብናል፣ ሁሌም አዲስ ይሆንብናል። ግን እንረሳዋለን። እሱ ግን መቼም አይረሳን። በተጻፈልን ሰዓትና ደቂቃ አንዲትም ሰከንድ አናመልጥም። እና አጀሏ ደርሶ ይኸው መሲ አረፈች ሲባል ለሁሉም በተለይ በስደት ላለ ነው ወላሂ ነው መላችሁ። እኔ ምንም ላምን አልቻልኩም። እስካሁን ድረስ ህልም ነው የሚመስለኝ። እንደ ዘው ብዬ ቲክቶክ ስገባ መሲ ሞተች ምናምን የሚል ቪዲዮ ብዙ ሰው ሰርተዋል። እና እንትን እንዴ ይሄ ሰው ያማዋል እንዴ ምን ነካቸው? ጭራሽ በቃ ሰው ለመፈመስ ብሎ በቃ ምን ልበላችሁ ወላሂ እንዴ ምን ብዬ እንደምናገር አላቅም። ዝም ብሎ ለመታወቅ ብሎ ሞተች ብሎ የለጠፏት መሰለኝ። ሳይ ደግሞ እንዳለ ጓደኞቿም የሀዘን እንትን ብለዋል፣ ፖስተዋል። ላኢላሃ ኢለላህ፣ እቺ ናት ዱንያ። ወላሂ እኔ እንጃ። አላህ አሟሟታችንን ሁላችንም ያሳምረልን። መሲ በጣም በጣም እኔ እንጃ። እኔ ማቃት ፋፊ ከመኪና አደጋ ያደረሰባት የዛኔ ነው ያወቅኳት። ከዛ በፊት አላቃትም። እና ከዛን ጊዜ ጀምሮ የምታስተላልፋቸው ነገሮች በጣም ለሰው ልጅ ምን ያክል ቦታ እንዳላት፣ ለሰው ልጅ በችግሩ ሰዓት የምትደርስ በጣም መልካም ወገናችን ነበረች። እንግዲህ ይኸው እድሜዋ እስከዚች ድረስ ብቻ ነበረ እንድታገለግል አላህ የፈቀደላት። የማይቀረው ቤቷን ሄዳለች። እንግዲህ ሁላችንም አይቀርልንም፣ ግን አሟሟታችን አላህ ያሳምርልን። እውነት ምን እንደምን ራሱ ግራ ገባኝ። ለዚች ህይወት ነው የምንሯሯጠው? ለዚች ህይወት ነው ረጅም ጉዞ የምናስበው? ላኢላሃ ኢለላህ። እኔ አንዳንዴ የምር በቃ የምሞትበትን ጊዜ ባውቅ ምን ነበረበት እላለሁ። ምክንያቱም ምን ልበላችሁ ያለ አግባብ ራሳችን አናደክምም ነበረ። ብቻ ያ ረቢ ያ አላህ ያ ከሪም፣ እሷስ እድለኛ ናት። ሀገሯን ገብታ ቤተሰቦቿን አይታ አመት በዓል ከቤተሰቦቿ አሳልፋ ሞት ለማንም አይቀርም ሞተች። ግን ስንቶች አሉ በስደት የሚንገላቱ አስክሬናቸው የሚንገላታ። መሲ እንደውም እድለኛ ነች ማለት ይቻላል። ብቻ ሞት ከባድ ነው። በተለይ በድንገት አላህ ማያምጣብን። ከድንገተኛ ሞት አላህ ይጠብቀን። ወጥቶ ከመቅረት አላህ ይጠብቀን። እኔ ሳይ ምንም ምንም ላምን አልቻልኩም። እና አቡ አሚራ፣ አይመኒታ እና አዚዛ እነ ሸዋዬ ሁሉም post አድርገው ሳይሆን እንዴ እውነት ነው ወይ? በቃ አሁን ራሱ ህልም ነው የሚመስለኝ ወላሂ። ወይ የሰው ልጅ ከንቱ። አላህ ይዘንልን። እንግዲህ የምር አላህ የቤተሰቦቻችንን አይን ያሳየን። በስደት ላለ ነው እኛ በሰላም ከቤተሰቦቻችን ይጨምረን። ከድንገተኛ ሞት አላህ ይጠብቀን። ለእሷም ቤተሰቦች አላህ መጽናናቱን ይስጣቸው። እንግዲህ የአላህ ቀድር ይኸው እስከዚህ ድረስ ነው እህቶቼ። ምን እንደምላችሁ አላቅም። የምር ለእኛ ለስደተኞች እናታችን ነበረች። የምር በተለይ ፓስፖርት፣ ስለ ፓስፖርት ብትጠይቋት፣ የፈለጋችሁትን ነገር ብትጠይቋት በምትችለው ያክል እስከ ጥግ ነው የምትረዳችሁ የነበረው። እኔም ባትረዳኝም ብዙ ሰዎችን ስትረዳ በመልካም በበጎ ስራዎች ሰው ሲረዳ፣ አስክሬን ለማላኪያ፣ የታመመ ሰው ለማሳከሚያ፣ የተቸገረን በቃ ምን ልበላችሁ፣ ኧረ በስንት ነገር እማትገባበት አልነበረም። እና ሀታ እምነት፣ ብሔር፣ ዘር ምን ቀለም ሳትል የሰው ልጅ ከሆነው ሁሉ መልካም ጸባይ ነበራት። በመልካምነት ነበር የምትታወቀው። እና እኛ የሰው ልጆች ደግሞ የሰው ልጅ ሲሞት ነው ማመስገን የምንችለው። በህይወት እያለ በቁሙ እያለ ማመስገን እንትን አልተባ ማለት በቃ እኔ እንጃ ብቻ ሰው ሲሞት ነው ስራውንም ምኑንም የሚወራለት። ብቻ ሁላችንም መልካም ነገር ሰርተን ከሚያልፉት አላህ ያድርገን። ከድንገተኛ ነገር ደግሞ አላህ ይጠብቀን። እና የደም ግፊት ነው ይላሉ እንግዲህ ድንገት ሲያነሳት ብቻ ሰበብ አድርጎባት ነው። ሞት ለማን ይቀራል? ሁላችንም ሀጅ ነን። በተለይ በዚህ በስደት አብዛኞቻችን እንጨነቃለን። ጭንቀቱ አለ፣ ለብዙ ሰዓታት መቆም አለ፣ ብዙ ነገር አለ፣ የስራ ብዛት አለ፣ ብዙ ብዙ ነገሮችን እንትን እንላለን ውስጣችን ላይ ማለት ነው። ግን ሁላችንም በሽተኞች ነን ማለት ይቻላል። ስደት መጥቶ በሽታን ያላተረፈ ያለ አይመስለኝም። እና አላህ ይጠብቃችሁ ከክፉ ነገር ከክፉ በሽታ። እህቶቼ ራሳችሁን ጠብቁ፣ አትጨነቁ። ያለው አይቀርም። ይኸው እንደዚህ እርግፍ አድርገነው ነው የምንሄደው። የጣልነውን ሳንሰበስብ ነው ጥለነው የምንሄደው። ስንሄድ ይሄንን እንትን ይሄ ከሌ ያለብኝ ይሄ ከሌ ጋ ነው ይሄ እንደዚህ ነው እንደዚህ ነው ሳትሉ እርግፍ አድርጋችሁት ነው የምትሄዱት ሁላችንም። እና ሞትንም አንርሳ። እኔ ወላሂ በቃ ሰው ሲሞት ማለት ነው ምኖር አይመስለኝም። በቃ ትንሽ ቆይቼ ረሳዋለሁ። ሁላችሁም ናችሁ ወለ እኔ ብቻ ነኝ? የምሬን ነው የምላችሁ። ሰው ሲሞት ሁሉ ነገር ያስጠላኛል። በቃ ሁሉም ነገር በቃ እንደዚህ እርግፍ አድርገ ነው ለምንሄደው ምን አስጨነቀኝ እላለሁ። ግን ትንሽ ቆይቼ ማለት ነው ረሳውና በቃ የአዱንያ ነገር ነው የሚያስጨንቀኝ። አላህ አኼራ አዱንያችንም ያሳምርልን። ወላሂ ከምንም በላይ ይህ ድንገተኛ ሞት አላህ ይጠብቀን። ከድንገተኛ ነገር አላህ ይጠብቀን። ወላሂ ምን እንደምል ራሱ አላቅም፣ እምለው ጠፋኝ። ወይኔ መሲ አቤት ሰው። ባለፈው ያቺ እህታችን እኔ መዳሜንም አትውቀሱ ልጆቼ የናፈቁኝን ልጆቼን ምናምን አደራችሁን ራሴን ላጠፋ ነው ብላ እያለቀሰች በሰራችሁ ቪዲዮ ላይ እባካችሁ አድራሻዋን የምታውቁ ድረሱላት ብላ ከኢትዮጵያ ሆና ስደት ላሉት ድምጽ እየሆነች ነበረ። ግን ያቺ ልጅ ግን አለች፣ እሷ ሄደች። ይኸው እንዲህ ነው። መቼም እንደምንሞት አናቅ። ላሐውለ ወላ ቁወተ ኢላ ቢላህ። እና ሁላችሁም አላህ ይጠብቃችሁ ይጠብቀን፣ ወጥቶ ከመቅረት ይሰውረን እላችኋለሁ። ውድ ቤተሰቦቼ በዱዓ እንረሳሳ። እንግዲህ ሁላችንም ሀጅ ነን፣ እንደምንሞት እናውቃለን። ግን መቼ እንደምንሞት አናውቅም እንጂ ሞትን ተሸክመነው ነው የምንዞረው። እሱ መቼም አይረሳንም። ያ ረቢ ይሄ ሞራራ ሞት ላ ሐውለ ወላ ቁወተ።